ጤና ይስጥልኝ፣ እንዴት ናችሁ? ውድ ቤተሰቦቼ፣ በያላችሁበት ሰላምን ተመኘሁላችሁ። በዛሬው ቪዲዮ ቆንጆ የሆነ ለቡና ቁርስ፣ ለመክሰስ፣ ለልጆች ደግሞ ከሻይ ጋር ለቁርስ ልንሰጣቸው የምንችለው በጣም ቆንጆ የሆነ ደስ እንደምታዩት ሲያዩት በጣም የሚያምር የዳቦ አገጋገር ነው። በመጥበሻ በቀላሉ ወደ አሰራሩ እንሄዳለን። ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። ወደ አሰራሩ እንትን ስንል በመጀመሪያ እንግዲህ በዚህ 3 ኩባያ የፍርኖ ዱቄት ነው እያደረኩት። እንግዲህ ቤተሰብ በዛ ያለ ቤተሰብ ካለ ያው ዱቄቱን ጨመር ማድረግ ነው፣ በርከት አድርገን መስራት ነው። እንደው እንደ ቤተሰቡ ነው። እኔ የተጠቀምኩት በዚህ በኩባያ 3 ኩባያ የፍርኖ ዱቄት ነው ያደረኩት። አሁን ይህንን እንትለዋለሁኝ፣ ነፈዋለሁ። እንትንም ቢሆንም ማለት ነው፣ ከዚህ ከሱፐር ማርኬት ስንገዛው አዲስም ቢሆን በቅርብም ቢሆን ከዛ የቆየ ሊሆን ስለሚችል ምንም የታሸገም ቢሆንም ግዴታ መነፋት አለበት። ነፍቼዋለሁ። እዚህ ጋር ደግሞ ትንሽ የሽምብራ ዱቄት አድርጌያለሁ። ትንሽ ነው ለጣሙ ነው እንጂ እኔ አላበዛሁኝም። ትንሽዬ በቃ እንዴት ነው ቢያንስ አያችሁት አለ በዚህ ሩብ የምትሆን ማለት ነው። ቢያንስ 3 ማንኪያ የምትሆን ነው። ትንሽ ለሽታውን ያደረኩት የእንትኑን የሽምብራ ዱቄቱን። በዚህ ላይ እንትን አድርጌ ያለው እርሾ፣ የፈረንጅ እርሾ አድርጌ ያለው። በዚህ ላይ እንትን baking powder፣ ግማሽ ማንኪያ baking powder፣ ዘይት ቢያንስ አንድ 3 ማንኪያ የሚሆን፣ ጨው፣ ስኳር አንድ 2 ማንኪያ የሚሆን፣ እዚህ ጋር ደግሞ ጥቁር አዝሙድ በእጃችን አሸት ስናደርገው ያው ትንሽ ሽታው እንዲወጣ ቆንጆ ይሆናል። አሁን ይህንን በመጀመሪያ በደረቁ እንደዚህ እንትን እለዋለሁ፣ አቀላቅለዋለሁ። ይህ እንደዚህ እንትን ካልኩት በኋላ፣ ካቀላቀልኩት በኋላ ያው በእጄ ውሃ አድርጌ እሽት አድርጌ አቦከዋለሁ። ውሃ አድርግና እሽት አድርጌ እንደዚህ እንትን እለዋለሁ፣ አቦከዋለሁ። ያው ስናሸው ምንም አይነት ነገር እንደዚህ ለዳቦም ሆነ ለእንጀራም ሆነ እሽት አድርገን ስናቦካው ቆንጆ ይሆንልናል። አሁን ይህንን እሽት አድርጌ አቦከዋለሁ። እንደምታዩት ሊጧ በጣም ትንሽ ነች። እንግዲህ ይሄ ቤተሰብ በዛ ያለ ቤተሰብ ካለ በርከት አድርገን ጨመር አድርገን መስራት። ይህ ፍሪጅ ውስጥ የምናደርገው የሚበላሽ ነገር አይደለም። ሞቅ እያደረግን ከሻይ ጋር ልንበላው የምንችለው ነው። ምንም የሚበላሽ ነገር ስላልሆነ ጨመር አድርገን መስራት እንችላለን። ይሁና እንደዚህ ይሄንን እንደዚህ እሽት አድርጌ አቦከዋለሁ። በጣምም እንትን ማለት የለበትም፣ መቅጠንም የለበትም፣ በጣም መወፈር የለበትም። በጣምም ከቀጠነም እንትን ይልብናል። ከወፈረም ደግሞ እንደዚህ ፍትትት አይልልንም። ይኸውና ቆንጆ አድርጌ አብኩቸዋለሁ። እንደዚህ ጊዜ ወሰድ አድርገን እሽት አድርገን ስናቦካው ቆንጆ ይሆንልናል። ይኸውና እንደዚህ እሽት አድርጌዋለሁ። እንደዚህ ቀልጠፍጠፍ አድርጌ አሁን ይሄን ይበቃዋል። እንደዚህ ካሸሁት ካቦካሁት ሽፍን አደርገውና በእንትን ክድን አድርገን በላስቲክ ሽፍን አድርገውና ከነን አድርገዋለሁ። በላዩ ላይ ደግሞ ጨርቅ ሸፈን ካደረግነው ቶሎ ኩፍ ይልልናል። እንደዚህ ይሄንን ሽፍን እናደርገዋለን። ይሄንን ኩፍ እስከሚል ድረስ እንጠብቀዋለን። በመጥበሻ ላይ እንትን አድርጌያለሁ፣ ዘይት አድርጌበታለሁ። ይሄ እንግዲህ 20 ደቂቃ ከዛ በላይ አልቆይም። 20 ደቂቃ ብቻ ነው። ትንሽ አሁን ሙቀትም ስለሆነ ጊዜ አልፈጀም። 20 ደቂቃ እንደዛ ነው፣ ብዙም አልቆየም። ይኸውና ይሄንን እንደዚህ እንትኑን አየሩን እንትኑና አስወጣውና እንግዲህ በዚህ በመጥበሻ ነው የምጋግረው። መጥበሻዋም ትንሽ ነች። ያው ሊጡም ስናቦካ መጥበሻውም ያው ምን ያክል ትልቅ ነው ወይ ትንሽ ነው ወይ ብለን ያው እንትን ብለን ማድረግ አለብን። ከበዛም አይበስልምም። መጠኑን ማወቅ አለብን። እንደዚህ ትክክል አደርገውና 20 ደቂቃ ምን የቆኔ 20 ደቂቃ እንደዛ ነው። ትንሽ ብድግ ሲል ነው፣ ትንሽ ኮፍ ሲል ነው፣ ጀመር ሲያደርገው ነው። ለምን እዚህ ጋር መጥበሻው ላይ አድርጌ እንትለዋለሁ፣ ክድን አድርጌ ወደ ላይ ኮፍ እስከሚል ድረስ እጠብቀዋለሁ።
ለዛ ነው ቶሎ ትንሽ ብድግ ሲል ወደ መጥበሻ ያደረኩት ማለት ነው። እና እንደዚህ ውሃ እያስነካው እጄን በደንብ አድርጌ አስተካክለዋለሁ። ይኸውና እንደዚህ ካስተካከልኩት በኋላ ይሄንን ማለት ነው እንደዚህ ትንሽ ቆረስ ቆረስ አድርጌ እንደዚህ እንትን አወጣለታለሁ፣ ቅርጽ አወጣለታለሁ። እንደዚህ ከአራት ቦታ እኔ ቆረስ አድርጌዋለሁ። ባናደርገው ምንም ችግር የለውም። እኔ ስለፈለግኩ አድርጌዋለሁ፣ ምንም ችግር የለውም። ግን ባናደርግ አሁን ይሄንን በዚህ ላይ እንትን አድርግበታለሁኝ፣ ጥቁር አዝሙድ አደርግበታለሁ። ጥቁር አዝሙድም ካለ ወይም ደግሞ ሰሊጥም ካለ በላዩ ላይ ብናደርግበት ቆንጆ ነው። ወይም ከሌለን ደግሞ ከሙንም ብናደርግበት ላዩ ላይ ቆንጆ ነው የሚሆነው። ምንም ችግር የለውም። ይኸውና እዚህ ጋር እኔ እንትን ነው ጥቁር አዝሙድ ነስነስ አድርጌበታለሁ በላዩ ላይ። ጥቁር አዝሙድ ያው እንደሚታወቀው ዳቦ ያጣፍጣል። ከለሩም እንትኑ ደግሞ ከላይ ነስነስ ስናደርግበት ደግሞ ለእይታም ደስ ይላል። አሁን ይህንን ክድ እናደርገዋለሁ። አሁን ይህንን ኩፍ እስከሚል ድረስ እጠብቀዋለሁ ወደ ላይ። ይኸውና እንደዚህ ኩፍ ብሏል። ይኸው ኩፍ ብሏል። እዚህ ጋር እንትኑን ይሄ ክዳን አይሆነውም ማለት ወደ ላይ ስለሚወጣ ያው ብረት ድስቱ ክዳኑ ስለሚጣበቅ ሌላ የብረት ድስት ክዳን ቀይሬ ከድኘዋለሁ። አሁን ጋዛችንን በጣም ቅንስ አድርገን ቀስ ብሎ እንዲበስል ማድረግ አለብን። ያው እንግዲህ እንትኑን ጋዙን እንትን ካልነው ከታች እርር ይላል፣ ከላይ ደግሞ ከውስጡ ደግሞ ሊጥ ይሆናል ማለት ነው። እንደዚህ ቀስ ብሎ ሲበስል እንደዚህ ቆንጆ ይሆናል። እንደዚህ ከላይ ምጥጥ እስከሚል ድረስ ጠብቀዋለሁኝ። አሁን በዚህ ላይ ሳህን ድርግ አድርጌ እንትሏለሁ፣ ገለብጠዋለሁ። ይሄው ከታች አበሳሰሉን አያችሁት እንዴት ቆንጆ ሆኖ በስሏል። ይሄው ምንም ሳያር ምን ሳይል ቆንጆ ሆኖ የበሰለው። አሁንም ደግሞ ከታች ገለብጠዋለሁ። ቀስ ብለን ማንሸራተት አለብን። ይኸውና አሁንም ደግሞ እንደዚህ እንትን ለውና ክድና አድርጌ እስከሚበስል ድረስ እንትለዋለሁ፣ ጠብቀዋለሁ። ያው እንደዚህ ክድና አድርጌዋለሁ። ጋዙ መቀነስ አለበት። እስኪ እንየው። አሁንም እንደዚህ ሳህን በላዩ ላይ አድርጌ እንትለዋለሁ፣ ገለብጠዋለሁ። ይኸውና ውድ ቤተሰቦቼ እንደዚህ የሚያምር ልዩ የሆነ ቆንጆ የሆነ ሲያምር አበሳሰሉ ልዩ ሆኖ በጣም ቆንጆ ሆኖ እንትን ብሏል፣ በስሎልኛል። በጣም አሪፍ ሆኗል። ከለሩ ደግሞ የሚያምር አበሳሰሉ በሚገርም እንትን ነው የበሰለው። ቤተሰቦቼ እኔ በጣም ነው የወደድኩት። ደግሞ ሽታው ብታዩት እንዴት ደስ ይላል! Wow በጣም ነው የወደድኩት። የእንትኑ ደግሞ የጥቁር አዝሙዱ ሽታው ምናምን በጣም ደስ ይላል። አሁን ደግሞ ይሄንን ቆርሰን እናየዋለን። እስኪ አበሳሰሉን እንዴት እንትን እንዳለ። ብዙ ጊዜ አሁን ቅጠል ምናምን ከሌለን ያው እንትን እንቸጋገራለን። ይሄ ቅጠል መግዛት ወይም ይሄ ፍርን ወይም የዳቦ መጋገሪያ እንትኑ ከሌለን ማለት ቀረ። እንደዚህ በቀላሉ በቤት ውስጥ አያችሁት አይደለ? ውስጡ እንዴት የሚያምር ዳቦ እንደሆነ። ይሄ በቃ እንትን አያስፈልግም። ይሄ ቅጠል ወይም ይሄ የዳቦ መጋገሪያው ከሌለኝ የሚባል ነገር የለም። በዚህ መልኩ መጋገር መግዛትም ቀረ። እውነት እንደምታዩት በጣም ቆንጆ በቃ እንዴት ብዬ ልንገራችሁ። አሁን ይሄንን ለቁርስ ለመክሰስ ልጆች ደግሞ ይወዳሉ ዳቦ ለቁርስ ከእንትን ጋር ከሻይ ጋር ብንሰጣቸው፣ ለመክሰስ ከሻይ ጋር ብንሰጣቸው ይወዳሉ ልጆች ዳቦና በጣም ቆንጆ ነው። እኔ በጣም ነው የወደድኩት። ቤተሰቦቼ እንደዚህ ብንሰራ አሪፍ ነው ብዬ እመክራለሁኝ። እና ቤተሰቦቼ እኔ በጣም ወድጄዋለሁኝ። እናንተም እንደምትወዱት ተስፋ አደርጋለሁኝ። እንዳያችሁት የዛሬው ይህን ይመስል ነበረ ቤተሰቦቼ። ጊዜያችሁን ሰጥታችሁ ቪዲዮን ስለምታዩልኝ በጣም አድርጌ አመሰግናለሁ። ለኮመንታችሁ፣ ለላይካችሁ፣ ለሸራችሁ እጅግ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ መልካም ጊዜ።